የተመረጡና ጠቃሚ ሐሳቦች። አንደኛ፣ ትከሻህን ወደ ኋላ አድርገህ ቀጥ ብለህ ቁም። እንደ ደካማ ሰው ከቆምክ ሰዎች ይንቁሃል። በልበ ሙሉነት ቁም። ይህን ማድረግህ የአንጎልህን ኬሚስትሪ ለውጠዋል። የምትፈልገውን ደረጃ በቀላሉ ታገኛለህ። ሁለተኛ፣ ራስህን የመርዳት ኃላፊነት እንዳለብህ ሰዎች አድርገህ ተመልከት። ለእናትህ፣ ለአባትህ፣ ለእህትህ ወይም ለወንድምህ እንደምታስብ ሁሉ ለራስህም አስብ። ሶስተኛ፣ ለአንተ ጥሩን ከሚፈልጉ ሰዎች ጋር ጓደኝነትን ፍጠር። ራስህን ህልም ካላቸውና ወደ ህልማቸው ለመድረስ እየሰሩ ባሉ ሰዎች ክበብ። አራተኛ፣ ራስህን ከትላንት ማንነት ጋር እንጂ ከሌላ ሰው ጋር አታወዳድር። ሁሉም የራሱ መጽሐፍ ወይም ህይወቱን እየጻፈ ነው። አንዳንዶቹ ምዕራፍ 20፣ አንዳንዶቹ ደግሞ ምዕራፍ 3 ላይ ሊሆኑ ይችላሉ። ሁላችንም የራሳችን መንገድ አለን። በመንገድህ ላይ ብቻ አተኩር። አምስተኛ፣ የሚጠቅመውን ሳይሆን ትርጉም ያለውን ነገር ተከተል። ብዙ ሰዎች ከሚያጋጥማቸው የስቃይ ህይወት ለማምለጥ መስረቅንና ማጭበርበርን በመሳሰሉ መንገዶች አቋራጭ የሆነውን ህይወት ይከተላሉ። የህይወትን ስቃይ ለማሸነፍ ከህይወት በላይ የሆነ ህልምን ማግኘትና ራስህን በዚህ ላይ ማዋል አለብህ። አምስተኛ፣ የሚጠቅመውን ሳይሆን ትርጉም ያለውን ነገር ተከተል። ብዙ ሰዎች ከሚያጋጥማቸው የስቃይ ህይወት ለማምለጥ መስረቅንና ማጭበርበርን በመሳሰሉ መንገዶች አቋራጭ የሆነውን ህይወት ይከተላሉ። የህይወትን ስቃይ ለማሸነፍ ከህይወት በላይ የሆነ ህልም ማግኘትና ራስህን በዚህ ላይ መዋል አለብህ። ስድስተኛ፣ እውነቱን ተናገር ወይም አትዋሽ። እውነቱን መናገር በጣም ከባድ ሊሆን የሚችልበት ጊዜ ሊኖር ይችላል። ነገር ግን ምንጊዜም በረጅም የጊዜ ስሌት ውስጥ ዋጋ ያለው እውነት ነው። ሰባተኛ፣ የምታዳምጠው ሰው የማታውቀውን ነገር ሊያውቅ እንደሚችል አስብ። ከአንድ ሰው ጋር ስታወራ ለመናገር ብቻ ተራህን አትጠብቅ። አድምጣቸው። ከማንም ሰው የሆነ ነገር መማርን ትችላለህና። አንዳንድ ጊዜ ማመንታት ያለ ነው፣ በፍጹም ግን ወደ ኋላ አንመለስም። አንዳንድ ጊዜ መፍራት ያለ ነው፣ በፍጹም ግን አንንበረከክም። አንዳንድ ጊዜ ተስፋ መቁረጥ ያለ ነው፣ በፍጹም ግን አናቆምም። አንዳንድ ጊዜ መሸነፍ ያለ ነው፣ በፍጹም ግን ሕይወት ከሚያቀብለን የየዕለት ጦርነት አንሸሽም። አንዳንድ ጊዜ መድከም ያለ ነው፣ በፍጹም ግን ዝለን አንወድቅም። አንዳንድ ጊዜ ግራ መጋባት ያለ ነው፣ በፍጹም ግን አንቅበዘበዝም። አንዳንድ ጊዜ በሰው መገፋት ያለ ነው፣ በፍጹም ግን ከዚያ ሰው ውጪ መኖር አያቅተንም። አንዳንድ ጊዜ ድብርት ያለ ነው፣ በፍጹም ግን ደንዝዘን አንቀርም። አንዳንድ ጊዜ ለጥያቄ መልስ ያለማግኘት ያለ ነው፣ በፍጹም ግን ከመጠየቅ አናርፍም። አንዳንድ ጊዜ ክፋት ያሸነፈ መምሰሉ ያለ ነው፣ በፍጹም ግን መልካምነትን አንጥልም። ሕይወት ይቀጥላል።